ወለላ፣ አንቺ ወለላ፣ ልውደድሽ እንጂ እኔው በመላ። አንቺ ወለላ፣ አንቺ ወለላ፣ በማር የሰራሽ ማር ከረሜላ። አይኔ ሲዋልል እሱ አንቺን ናፍቆ፣ ልቤ ሲራብሽ ለጉድ ተጨንቆ፣ ኮከቢውን ፀሐይ ወርዶ ያማረባት ቁጭ ቁጭ አለ ነው አይኗ እንደ ጉልላት፣ ሰልከክ ያለ አፍንጫ ለእሷ ብቻ ናት። ሸልሙኝ ሸልሙኝ ይዤ ልውሰዳት። እሙ ተወደሻል፣ ውቤ ተወደሻል፣ ልጅ ተወደሻል፣ አንደበቴን ይዘሽ ልቤን ወስደሻል። አንቺን ማለቴ ካስጠየቀኝ ምን ችግር አለ? ሸንጎ ያቁሙኝ። አንቺን ማለቴ ካመጣ ጉድ እንግዲህ ይምጣ መቼስ አላብድ። አንቺ ወለላ፣ አንቺ ወለላ፣ ልውደድሽ እንጂ እኔው በመላ። አንቺ ወለላ፣ አንቺ ወለላ፣ በማር የሰራሽ ማር ከረሜላ። አረ መውደድ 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 ስካር ነው፣ እግሬን ከወገቤ አወላከፈው።
እንግዲህ አሁን ነው ከ kommunhuset የወጣሁት። አንድ ተስፋ አለ፣ እግዚአብሔር ፈቃዱ ከሆነ እንግዲህ አይገርምም። የሆነ ነገር አንድ የሆነ ነገር እንትን አጭር ኮርስ ነበርና ለዛ ነበር እዚህ የመጣሁት። ከዛ kommun ኡ ወይም community ው፣ የአካባቢያችን community፣ ያው እንግዲህ የባህል የ culture organization እከፍታለሁ እያልኩ ነበረ። የኔ እቅድ አላማ እንደሆነ ያውቃሉ። ያው ከሁለቴ ሶስቴ ደውለው ምን አሰብሽ፣ anytime you are welcome ብለውኛል ማለት ነው ለሀሳቤ ለእቅዴ። እና ሳየው ሳየው ሰው አላገኘሁም። ያንን organization ለመክፈት ደግሞ ሁለት ሰው ያስፈልገኝ ነበርና ታማኝ ሰው ጠፋ። ሳወራቸው እሺ እምቢ ነውና ጊዜን አቃጠሉብኝ፣ ተስፋዬን አስቆረጡኝ። ግን በጣም ፕላን አወጣው ዘንድሮ፣ ዝም ብዬ አወጣው። ማድረግ አለብኝ ላልኩት ነገር በጣም ቁርጠኛ ነኝ። እና ዛሬ February ምንድን ነው? I think 12፣ 12 ነው 2025፣ 2025 February ላይ ነን። ግማሽ February ላይ ነው። የማሳካቸውን ነገሮች ጽፌያቸው ነበር። Even ስለ ኪሎዬ፣ ኪሎ መቀነስ እንዳለብኝ፣ ቋንቋዬን ማስተካከል ማሳደግ እንዳለብኝ፣ በቃ እያንዳንዱን ነገር መሻሻል ማስተካከል ያለብኝ፣ ህልሜ ምንድን ነው? በፖድካስቴ ምን ላድርግ? Interview እያደረግኩ ነው፣ የተቻለኝን እያደረግኩ ነው። ግን ምን ላድርግ? አዎ መጽሐፍ ላንብብ፣ ስለ ራሴ መተማመን። መኪና እዚህ ጋር ይኸው parkering አድርጌ ነው። ስለዚህ ነገርም ያው ሀሳቤን ሳልሰርቅ እነግራችኋለሁ ስለ ፎቁ። እና ብዙ እቅድ አወጣው። ከዛ ይሄ የባህል organization ለመክፈት እቅድ ያወጣሁትን በሰው ማጣት እንዲህ ዝም ብዬ ቁጭ ብያለሁ። ግን ምን ላርግ እያልኩኝ ደግሞ የተሻለ በስራዬም በምንም ለመሆን አጫጭር ኮርሶችን ወስዳለሁ። በማደርጋቸው እያንዳንዱ ከ January ጀምሮ እስከ February 12 እስከ ዛሬዋ በጣም ማለት የተቻለኝን ነገር እያደረግኩ ነውና ሁሉም ነገር ወደፊት እየሄደ ነው። ምንም እንኳን አንዳንዴ የሚያስለቅሰን፣ ተስፋ የሚያስቆርጠን፣ አንገት የሚያስደፋን ነገሮች እንዳሉ ሆነው ግን አሁን ዛሬ ሆነ ህልሜ የሚሳካበት ፍንጭ ይመስላል። ለምን ብትሉ እዚህ ጋር የመጣሁት አጭር ኮርስ ለመውሰድ ነበረ ማለት ነው። ከዛ ልጁ ነይ ነይ ቆይ ዛሬ ፈልጋይሻለሁ እንደው ምናምን አለኝ ማለት ነው። ለምን ስለ culture förening ወይም ደግሞ culture organization ያወራሁት ለዛ ስለነበረ ነይ ነይ ነይ፣ አሁን Save Children የሚል ደግሞ organization እንደዚህ ልናደርግና ተለቅ ያለ organization ስለሆነ ይሄ የባህል የ culture የምትዩም እዛው ጋር ማካተት እንችላለን አለኝ። አይ እኔ እኮ የራሴ የግሌ ብቻዬን ነው የምፈልገው አልኩትኝ። አይ ግድ የለም፣ ይሄ ነገር ተለቅ ያለ organization በዓለም ደረጃ በብዙ ነገር የተጣመረ ስለሆነ እንደዛ ላይ ቢካተት ይሻላል እና አንብበሽ እንደዚህ ፈቃደኝነትሽን እንትን ከነገርሽኝ በኋላ ኢሜል እልክልሻለሁ እና ስልክሽን አስቀምጭልኝ አለኝ። ከዛ it's okay በቃ ይሁን አልኩና ስልኬንም ሁሉንም ሰጠሁት። ምንድነው ብልጥ የያዘውን ይዞ ያለቅሳል የሚል የተማርኩት አልቅሼ ስለሆነ እሺ አልኩት ማለት ነው። እና ደስ ብሎኝ መጣሁ። በአንድ ድንጋይ ሁለት ወፍ። የመጣሁት አጭር ኮርስ ለመውሰድ ነበረ። በዛው ግን ይህንን እድል ስላጋጠመኝ ደስ ብሎኛልና መጨረሻውን አብረን እናያለን። በተረፈ ይሄ የማሳያችሁ ፎቅ፣ ይሄ ፎቅ ምን መሰላችሁ? ባለቤቴ ድሮ እዚህ ትምህርት ቤት ይሄድ ነበረ። እዚህ ነው የተማረው። ከዛ ደግሞ ልጄ አሁን next year አሁን ከሚማርበት ትምህርት እዚህ ጋር ደግሞ ለ2 አመት ይማራል ተብሏል ማለት ነው። እዚህ ጋር ወደዚህ ይመጣሉ አምስተኛና ስድስተኛ ክፍል ተብሏል። እኔ ደግሞ ወደዚህ ሀገር ከመጣው በኋላ እንግዲህ እንደምታውቁት ስደተኛ ነኝ። እዚህ ቆየሁ ብዙም Swedish በማልችልበት ጊዜ፣ በነገራችን ላይ 2016 ማለት ነው፣ 2016 በፈረንጆች ማአት ስደተኞች መጥተው ነበር። እንደምታውቁት ከሁሉም ሀገር በባህር በምን ብዙ ሰምጠው የተረፉት ተርፈው ምን ብለው እዚህ መጥተው ነበር። እዚህ ደግሞ እኔ ሰራ ነበረ። Emergency በቃ እንትን ተብሎ ስራም ብዙ የለኝም። Personal ምንድን ነው nurse assistance እየተማርኩ ነበር። በዛ ላይ ደግሞ driving license እየተማርኩ ነበረ። ጥረት ላይ ነኝ ብቻና እግዚአብሔር ብሎ ከዛ በቃ ስራ ያገኘሁትን እንዲህ ትገቢያለሽ ወይ ሲሉኝ እሺ ነው ያገኘሁትን ማለት ነው። ስራ ሳልንቅ ድሮም ከሀገሬም ንቄ አይደለም የወጣሁት፣ ሰርቼ ዝቅ ብዬ ነው። አሁንም በሰው ሀገር የተገኘውን እሰራለሁ። የፈረንጅ ሚስት ነኝ ሞልቃቃ ነኝ ብዬ ራሴን ሳልቆልል ባለው በተገኘው አፈሬን ግጬ ማለት ነው። በቃ የሆነ ይሁን እሺ ነው የምለው። ለስራ ጎንበስ ቀና ነው የምለውና ከዛ እዚህ የሚመጡትን እነዚህን ስደተኞችን እዚህ ጋር ክፍል እንግዲህ imagine እዚህ ክፍል ይኖሩ ነበረ እና በዛ ላይ ጋዜጠኞች ላሱ አውጥተውናል እና እነዛ ስደተኞች ከጥቂት ጊዜ በኋላ ቦታ ቦታቸውን አስያዟቸው። ከዛ እኔ ደግሞ ያው ወደ እንትን የ summer ስራ old ሰዎችን ወይም አሮጊቶችን ሽማግሌዎችን ያው እዚህ ሀገር እንደ normal ስራ ስለሆነ ያው assistant nurse ስትሆኑ ያንን ነው የምትሰሩት እና ከዛ እሱን እና ያሉኝ ማለት ነው። ለምን የሆነ ጊዜ summer ላይ ሰርቼ ስለነበረ ኦ እንደዛማ ከሆነ በቃ ነይ እንደውም ስራ አጥ ከምትሆኝ ብለው እዛ ከተቱኝ። ይኸው እዛ ከገባ አሁን እንግዲህ 2016 ስደተኞች እዚህ እያሉ ልክ አፕሪል ላይ ነው ልደቴን ሳላከብር ወደዛኛው ስራ ሸገሸጉኝ ማለት ነው። ያው ብዙዎቹ የሚሰሩበትን የስራ CV እያዩ፣ የስራ ልምዳቸውን እያዩ ያሸጋሽጓቸው ስለነበር እኔን ደግሞ የክረምት ወይም ደግሞ የስራ vacation በሚወጡበት ጊዜ ሰራተኞች አዳዲስ ሰዎች vikarier ተብሎ ወይም ደግሞ በቃ እነሱን cover እንዲያደርጉላቸው የ summer vacation ለሚወስዱ ሰራተኞች cover አድራጊ ነን ማለት ነው። እና እንደኛ አይነት ሰዎች እዛ ስንገባ ምንድነው ቋንቋ እንኳን ቢያስቸግር ለነሱ አሪፍ ነው። ለምን ሰው በዛ ሰዓት ስለማያገኙ ያገኙትን ሰዎች ያው ግቡ ስሩ ይላሉና ያ ደግሞ ልምድ ከወደዷችሁ ከጎበዛችሁ ያስቀጥሏችኋል። እና አያችሁት፣ ይሄን ነበር የሚመስለው። I think አሁንም እንደሚያስተካክሉት አላውቅም። ያን ያህል ብዙ የሚስተካከል ነገር ይኖረዋል እና እሱን ለማስተካከል ይኸው እየገነቡት እያደሱት ይገኛሉ። ከዛ እዛ መስሪያ ቤት እንግዲህ ከ2016 በፈረንጆች የጀመርኩኝ imagine እስከ ዛሬ 2025 እዛ ስራ ተቀጥሬ ነው ያለሁት ማለት ነው። ትምህርቱን ተምሬ assistance nurse ተመርቄ፣ I mean ተምሬ ጨርሼ ከዛ ይኸው እዛው ቀጠሩኝ ማለት ነው። በዛው በ vikarier ወይም ደግሞ ጊዜያዊ ከቀጠሩኝ በኋላ፣ ይቅርታ ለድምፁ፣ ከቀጠሩኝ በኋላ በዛው በቃ ሁኔታዬን አይቶ መጎበዜን ቅልጥፍናዬን ሲደውሉልኝ እሺ ብዬ ቶሎ ብዬ በመምጣቴ ምን አሉ፣ በቃ እቺ ቋሚ ስራ ይሰጣት ተብሎ ተሰጠኝ። ትምህርቴንም ጨረስኩ፣ እዛው ቀጠልኩ ማለት ነው። አሁን 9 ዓመቴ ነው እንግዲህ ደምሩት ከ2016 እስከዚህ ሲደረስ ማለት ነው።
እና ይሄንን ይመስላል። ስለነበረን ቆይታ አመሰግናለሁ። ቻው።